ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምንዋላችሁ። ይህ የጃኖ ቅማንት ሚዲያ ዕለታዊ ዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን
በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
ጄኔራል አበባው ታደሰ በቅማንት ጉዳይ የማይመለከተውን እየሰራ ነው መባሉን፣ የአሜሪካ መንግስት ለትግራይ ክልል ያልተገደበ የነዳጅ አቅርቦት ሊፈቀድ ይገባል ሲል መጠየቁንና የዩክሬኑ ጦርነት ቲያትር ወደ አፍሪካ መዛወሩን የተመለከቱ ዘገባዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ጄኔራል አበባው ታደሰ በቅማንት ጉዳይ የማይመለከተውን እየሰራ ነው ተባለ። የኢትዮጵያ ሀገር መከላከያ ምክትል ኤታማዦር ሹም ጄኔራል አበባው ታደሰ ከአማራ ክልል ሙሰኛ ባለስልጣናት ጋር ባልተገባ ጥቅማ ጥቅም በመተሳሰር የቅማንትን ሕዝብ ሕገ መንግስታዊ የመብት ጥያቄ ለማፈን እየሰራ መሆኑን የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ ተናግረዋል። ይህ ግለሰብ በሕገ መንግስቱ የተሰጠውን ኃላፊነት ወደ ጎን በመተው ቅማንት የሚባል የለም፣ ሁሉም ይመታል ሲል በፋና ቴሌቪዥን ቀርቦ ተናግሯል ያሉን የነጻነት ታጋዮች ሐምሌ 27 ቀን 2014 ዓ.ም ከአማራ ክልል አመራሮችና ከፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ዘንድ በተመደበለት ዳጎስ ያለ የገንዘብ ጉርሻ ወደ አይከል ከተማ በመጓዝ የተለመደውን ጸረ ቅማንት ድስኩሩን ሲሰብክ መዋሉ ታውቋል። የጭልጋ ኮሚኒኬሽን ትላንት በፌስቡክ ገጹ ባሰራጨው ዘገባ ጄኔራል አበባው ታደሰና የጭልጋ ወረዳ ካድሬዎች በተለያዩ ምክንያት ጫካ የገቡ የቅማንት ታጋዮች ለአንዴና ለመጨረሻ ጊዜ በመንግስት በኩል ይቅርታ ተደርጎላቸዋል። ከዛሬ ሐምሌ 27 ቀን እስከ ነሐሴ 1 ቀን 2014 ዓ.ም ምህረት እንዲገቡ ጥሪ ተላልፏል ሲል ገልጿል። ጉዳዩ ከሚመለከታቸው የፌዴራል ተቋማት ዘንድ ስለ ሁኔታው ለማጣራት ባደረግነው ጥረት መሰረት ጄኔራል አበባው ታደሰ በመከላከያ ሚኒስቴርም ሆነ በኤታማዦር ሹም ጽሕፈት ቤት በኩል ጉዳዩን አስመልክቶ የተሰጠው ተልዕኮ እንደሌለ በማረጋገጥ ግለሰቡ ስልጣኑን ተጠቅሞ በቅማንት ሕዝብ ላይ ሴራ እየሰራ ስለመሆኑ አመላካች መረጃዎች ተገኝተዋል። ጄኔራል አበባው ታደሰ ቅማንት ይመታል በማለት ከዚህ በፊት ከአማራ ክልል መንግስት ባለስልጣናት ጋር ባቀደው ሴራ መሰረት የተለያዩ ሙከራዎችን መፈጸሙ ታውቋል። ለረጅም ወራት መከላከያው ከአማራ ፋኖና ልዩ ኃይል ጋር ተሰልፎ የቅማንትን ሕዝብ እንዲጨፈጭፍ ከማድረጉም በላይ ቅማንትን ለመምታት መጀመሪያ ውስጣዊ አንድነቱን ማናጋት አለብን በማለት ባቀዱት መሰረት የአገው ብሔራዊ ሸንጎ የተባለው ፓርቲ አመራሮችን በገንዘብ ደልለው ወደ ቅማንት አስርገው በማስገባት የቻሉትን ሁሉ መጣራቸው ይታወቃል። በተለይም አቶ አላምረው ይርዳው በተባለው የፓርቲው ሊቀመንበር በኩል ቅማንትን ለመበተን የሄዱት ርቀት በጣም የከፋ እንደነበር የቅማንት ነጻነት ታጋዮች ገልጸዋል። ሰሞኑን የታጋይ ከፋለ ማሞን መታሰር እንደ መልካም አጋጣሚ ተጠቅሞ የቅማንት ነጻነት ታጋዮችን ተስፋ በማስቆረጥ እጅ እንዲሰጡና እነርሱ የፈለጉትን ጥፋት በነጻነት ለመፈጸም እንዲመቻቸው ምህረት ግቡ እያሉ የቀቢጸ ተስፋ ጥሪያቸውን ቢያቀርቡም ሊሳካላቸው እንደማይችል ታጋዮች ገልጸዋል። የፈረሰችው ሀገር ምክትል ኤታማዦር ሹም የሆነው ጄኔራል አበባው ታደሰ ከዚህ ኢ ህገ መንግስታዊ ድርጊቱ ተቆጥቦ የሚመለከተውን የሀገሪቱን ሉዓላዊነት የማስከበር ስራ ብቻ እንዲሰራ ያሳሰቡት የነጻነት ታጋዮች ከመቼ ወዲህ ነው አንድ የመከላከያ ከፍተኛ ባለስልጣን ከወረዳ ኪራይ ሰብሳቢ ካድሬዎች ጋር ተሰብስቦ የህዝቦችን መብት ለማፈን ተልዕኮ ይዞ መስራት የጀመረው በማለት ጠይቀዋል። ከቅማንት ህዝብ የመብት ጥያቄ ጋር በተያያዘ ጄኔራል አበባውን የሚመለከተው አንዳች ነገር የለም፣ የሙሰኝነት አባዜውን ለማርካት ካልሆነ በስተቀር የሚሉ ወገኖች በሴራና ተንኮል የሚቀለበስ የቅማንት ትግል እንደሌለ አስረግጠው ተናግረዋል። የአሜሪካ መንግስት ለትግራይ ክልል ያልተገደበ የነዳጅ አቅርቦት ሊፈቀድ ይገባል ሲል ጠየቀ። ባለፈው ማክሰኞ ልዑኳን ከአውሮፓ መልእክተኞች ጋር ወደ ትግራይ ዋና ከተማ መቀሌ የላከችው አሜሪካ የኢትዮጵያ መንግስት በትግራይ ላይ በጣለው የነዳጅ ገደብ ምክንያት የምግብ እርዳታዎች ለተጠቃሚው በተፈለገው መጠንና ጊዜ እንዳይደርስ አድርጓል ስትል ወቅሳለች። ይህን ተከትሎ የአሜሪካ መንግስት በትግራይ በሰብአዊ ድጋፍ አቅርቦት እጥረት ምክንያት የሚሞቱትን ዜጎች ለማትረፍ የኢትዮጵያ መንግስት ለክልሉ ያልተገደበ የነዳጅ አቅርቦት እንዲፈቅድ በአጽንኦት ጠይቋል።
የኢትዮጵያ መንግስት በትግራይ አለ የተባለው የነዳጅ እጥረት በህወሓት ሆን ተብሎ የተፈጠረ የውሸት ትርክት ነው ማለቱ ይታወሳል። በተያያዘ ዜና የአሜሪካና የአውሮፓ የልዑካን ቡድን ትግራይን ለተወሰኑ ሰዓታት ከጎበኙ በኋላ የኢትዮጵያ መንግስት የመብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶች በትግራይ መልሰው ስራ እንዲጀምሩ ማድረግ አለበት ሲሉ ጥሪ አቅርበዋል። በትግራይ መሰረታዊ አገልግሎት ሰጪ ተቋማት ከተዘጉ አያሌ ወራትን ማስቆጠራቸውን ተከትሎ የክልሉ ነዋሪዎች ለተለያዩ ችግሮች መዳረጋቸውን የክልሉ መንግስት በተደጋጋሚ ሲገልጽ መቆየቱ ይታወቃል። የተለያዩ ሚዲያዎች እንደዘገቡት ከሆነ በትግራይ ክልል 177 ሰዎች በረሃብ ምክንያት ሞተዋል። ለዚህም የሚጠቀሰው ዋና ምክንያት የሰብአዊ ድጋፍ ወደ ትግራይ ቢገባም ወደ ተለያዩ ቦታዎች እንዳይሰራጭ በአብይ መንግስት በኩል የሚደረገው ማደናቀፍ ነው የሚሉ ዓለም አቀፍ ድርጅቶች በክልሉ በመቶ ሺዎች የሚቆጠሩትን ተፈናቃዮች ጨምሮ ሚሊዮኖች እየተራቡ መሆናቸውን አረጋግጠዋል። በክልሉ ውስጥ ባለው የነዳጅ እጥረት ምክንያት ወደ መቀሌ ከገባው የሰብአዊ ድጋፍ ውስጥ በጣም ጥቂቱ ብቻ ለተጠቃሚዎች እንደሚደርስም ታውቋል። በሌላ በኩል በትግራይ ክልል ዛሬም ድረስ የሰብአዊ መብት ጥሰቶች ተጠናክረው መቀጠላቸው እየተነገረ ነው። በተለይም የትግራይ መንግስት ባልተቆጣጠራቸው አካባቢዎች የሚገኙ ሰዎች በየጊዜው መብታቸው እንደሚጣስ የዓይን እማኞች ተናግረዋል። በትግራይ ክልል የተፈጸመውን የሰብአዊ መብት ጥሰት ለማጥናት የተባበሩት መንግስታት መርማሪ ቡድን አዲስ አበባ ገብቶ ለጥናቱ ወደሚፈለጉ ቦታዎች ለመሄድ የኢትዮጵያን መንግስት ቢጠይቅም እስካሁን ምንም አይነት ፈቃድ አለማግኘቱ ታውቋል። የዩክሬኑ ጦርነት ቲያትር ወደ አፍሪካ መዛወሩ ታወቀ። ባለፈው መጋቢት ወር የተባበሩት መንግስታት ራሻ ዩክሬንን መውረሯን ለማውገዝ ከተሰበሰበበት ዕለት ወዲህ ራሻና ምዕራባውያኑ ትኩረታቸውን አፍሪካ ላይ አድርገዋል ሲሉ ፖለቲከኞች ይተነትናሉ። ያለምንም ማቋረጥ ስድስተኛ ወሩን የያዘው የዩክሬን ጦርነት እንደቀጠለ ቢሆንም ምዕራባውያኑና ራሻ የሚተውኑት ቲያትር በዲፕሎማሲያዊ ጦርነታቸው አማካኝነት ወደ አህጉር አፍሪካ መዛወሩን የሚመሰክሩ የዘርፉ ልሂቃን የሰሞኑ የራሻና ምዕራባውያን ዲፕሎማቶች የአፍሪካ ጉብኝቶችን ዳግማዊ የቀዝቃዛው ጦርነት የፈጠራቸው ክስተቶች መሆናቸውን ገልጸዋል። ምንም እንኳን የራሻው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሚቀጥለው በኢትዮጵያ በሚካሄደው የራሻና አፍሪካ የጋራ ስብሰባ አፍሪካውያን ሀገራት ጋር በጋራ ለመስራት ያለሙ ቢመስሉም የፈረንሳይ ፕሬዚዳንት ከቀደሙ የፈረንሳይ ቅኝ ግዛት ሀገሮች ጋር አዲስ ግንኙነት ለመመስረት ማቀዳቸውን ቢሰብኩና የአሜሪካ አንቶኒ ብሊንከን በአፍሪካ የምግብ እጥረትና የአየር ንብረት መዛባት አደጋዎችን በጋራ ለማስወገድ አጋርነት ፍለጋ ነው ቢሉም እውነታው ግን ከዩክሬን ጦርነት በስተጀርባ ነው ሲሉ ፖለቲከኞች ተችተዋል። ባለፈው መጋቢት ወር ከግማሽ በላይ የሚሆኑ አፍሪካውያን ሀገራት በራሻ ላይ በተደረገው የውሳኔ ድምፅ አሰጣጥ ስነ ስርዓት ድምፅ ተአቅቦ መሆናቸውን ተከትሎ ራሻ የዩክሬኑ ጦርነት በተመለከተ የአፍሪካውያን ሀገራት ያላቸውን ግንዛቤ በማስፋት ከጎኗ ለማሰለፍ እየሰራች ሲሆን ምዕራባውያኑ በበኩላቸው በወቅቱ ድምፅ ተአቅቦን የመረጡ አፍሪካውያን ሀገራትን ሀሳብ ለማስቀየር እየጣሩ መሆናቸው ታውቋል። በመሆኑም የራሻው የውጭ ጉዳይ ሚኒስትር የአፍሪካ ጉብኝታቸውን ሲጀምሩ ምዕራባውያኑ ተከትለው በመሯሯጥ የትርክት ጦርነት ውስጥ መግባታቸውን ብዙ ፖለቲከኞች እየተቹት ይገኛሉ። ራሻ የዩክሬን ጦርነት በራሻ ላይ የተቃጣ አካባቢያዊ ጦርነት አድርጋ ስትተርክ፣ ዩክሬናውያንና አውሮፓውያን ግን የራሻ ወረራ ለመላው አውሮፓ ስጋት መሆኑን በመግለጽ ጦርነቱን ዓለም አቀፋዊ ቅርጽ እንዲይዝ አድርገውታል የሚሉት ተቺዎች ምዕራባውያንን ለአፍሪካውያን ሀገራት በማሳጣት ረገድ ራሻ ተሳክቶላታል ብለዋል። ራሻ በታሪክ አንድን የአፍሪካ ሀገር ቅኝ ገዝታ አለማወቋን ይልቁንም አፍሪካውያን ሀገራት ከምዕራባውያን ቅኝ ገዢዎች ጋር ባደረጉት የነፃነት ተጋድሎ ወቅት ከጎናቸው መሰለፏን የተገነዘቡ አፍሪካውያን ሀገሮች ድጋፋቸውን ለራሻ ሳይሰጡ አልቀሩም ተብሏል። ይሁን እንጂ ይህ የራሻና ምዕራባውያን ፉክክር የተሞላበት የአፍሪካ ጉብኝት ምንም እንኳን የጦርነቱ ትልቅ ገፈት ቀማሽ ብትሆንም አፍሪካ ጦርነቱን በተመለከተ የምትሰጠው ምንም አይነት የመፍትሄ ሀሳብ እንደሌላት ያሳያል ተብሏል። አፍሪካ የዩክሬንን ጦርነት በመፍታት ረገድ ምንም አይነት ጉልህ ድርሻ ሳይኖራት በሁለቱ ጎራዎች በግድ የጦርነቱ አካል እንድትሆን እየተገደደች ነው የሚሉት ፖለቲከኞች ዝሆኖች ሲጣሉ ሳሮች ይወድማሉ የሚለው አፍሪካዊ ብሂል ጉዳዩን በደንብ እንደሚገልጸው ተናግረዋል። በሌላ በኩል አልጀዚራ ባለፈው ባወጣው ዘገባ ራሻም ሆኑ ምዕራባውያኑ የአፍሪካ መልካም ጓደኞች ሊሆኑ አይችሉም። ስለሆነም አሁን አፍሪካውያን የሁለቱ ጎራዎች መጠቀሚያ ላለመሆን ጥሩ ትምህርት የሚወስዱበትና ራሳቸውን ከራሻና ምዕራባውያን ድህረ ቅኝ ግዛት መሻቶች መከላከል የሚችሉበት ጊዜ ነው ማለቱ አይዘነጋም። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና እምሹ።